ያስጀመረ በሰላም ያስፈጽመን። የዛሬው ከኔ ጋር የምንማረው ክርስቲያናዊ አኗኗር የሚል ነው። የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ቅዱሳን ሁኑ ነው ርዕሳችን። ይህንን የወሰድነው ሐዋርያው ቅዱስ ጴጥሮስ በላከው በአንደኛ መልእክቱ ምዕራፍ 1 ቁጥር 15 ላይ እስከ 16 ያለውን ኃይለ ቃል መነሻ አድርገን ነው። እንግዲህ እኛ የቅዱሳን ልጆች ነን። እኛ ስራ የሰሩ፣ መልካም ጠባይ ያላቸው፣ መልካም ባህሪ ያላቸው፣ የመልካም ባህሪ ባለቤት የሆኑ የቅዱሳን ልጆች ነን። የቅዱሳን ልጆች እንደመሆናችን መጠን እነዛ ቅዱሳን ቅዱስ የተባሉት በስራቸው ብቻ ሳይሆን በኑሯቸውም ጭምር ነው። በደንብ አድርጋችሁ አስተውሉ የእግዚአብሔር ቤተሰቦች። ክርስቲያናዊ ሕይወት፣ ክርስቲያናዊ አኗኗር፣ ክርስቲያናዊ ተግባር፣ ምግባር የምንለው ነገር፣ እነዚህ ሶስት ወሳኝ አንድ ክርስቲያን ሊይዛቸው ሊያውቃቸው የሚገቡ ነገሮች ናቸው። ክርስቲያን ማለት ክርስቶሳዊ ማለት ነው፣ ወይም የክርስቶስ የሆነ ማለት ነው። በክርስቶስ ነው ክርስቲያን የተባልነው። ክርስቶሳዊነትን ቅቡ እንቅቡዋን፣ ክርስቶስ ማለት ከተቀቡ ሁሉ የተቀባ፣ ከተለዩ ሁሉ የተለየ ማለት ነው ክርስቶስ ማለት። ክርስቲያንም ማለት ከሰዎች ሁሉ የተለየ ምን ማድረግ በክርስቶስ ያመነ፣ ክርስቶስን ከሰማያ ሰማያት መውረዱን፣ መወለዱን፣ መጠመቁን፣ በምድር ላይ መመላለሱን፣ በ40 ቀን 40 ሌሊት በገዳመ ቆሮንቶስ መጾሙን፣ መጸለዩን፣ እንደዚሁም በቀራንዮ አደባባይ ደግሞ መሰቀሉን፣ ሞትን ድል አድርጎ መነሳቱን፣ ወደ ሰማይ ማረጉን፣ ዳግመኛ መምጣቱን የሚያምን ማለት ነው። ክርስቲያን ማለት ይህ ነው። ይህ ክርስቲያን ግን ክርስቲያን ተብሎ መጠራት ይቻላል። ክርስቲያን ሆኖ መኖር ግን በጣም ከባድ ነው። ብዙ ሰዎች ምንድናችሁ፣ ሃይማኖታችሁ ምንድን ነው ብላችሁ ስትጠይቋቸው ክርስቲያን ነኝ ይላል። አዎ፣ ክርስቲያን ተብሎ መጠራት በ40 ቀናችን በ80 ቀናችን ሁላችንም ሀብተ ወልድና ስመ ክርስትና ተሰጥቶን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልደን ክርስቲያን ተብለን ተጠርተናል። ያ ክርስትና ግን ማደግ አለበት። ያ ክርስትና ግን በሶስቱ አይነት መንገዶች ማደግ አለበት። አንደኛው በክርስቲያናዊ ሕይወት ማደግ አለበት። ሁለተኛ ክርስቲያናዊ አኗኗር መኖር መቻል አለብን። ሶስተኛው ክርስቲያናዊ ተግባሮችን ወይም ምግባራትን መስራት አለብን፣ መፈጸም አለብን። ለዚህ ነው ሐዋርያው ቅዱስ ጴጥሮስ ተማዝኡ በእግዚእነ ወበአኮቴቱ ለኢየሱስ ክርስቶስ መድኃኒነ፣ በኢየሱስ ክርስቶስ በጸጋና በእውቀት እደጉ ተብለን የተነገረው ለዚህ ነው። በጸጋ ማደግ ያስፈልጋል፣ በእውቀት ማደግ ያስፈልጋል። እንግዲህ እዚህ ጋር እድገት ስንባል ሁለት አይነት እድገቶች አሉ። አንደኛው ስጋዊ እድገት ነው። ሁለተኛው መንፈሳዊ እድገት የምንለው ነገር ነው። ስጋዊ እድገት አካላዊ እድገት አለ። የአካላዊ እድገት የአካል መግዘፍ የሚባል ነገር አለ። በሰውነት መወፈር የሚባል ነገር አለ። በእድሜ መጨመር የሚባል ነገር አለ። እንግዲህ አካላዊ ግዝፈት አለ፣ በቁመት ማደግ አለ። እንግዲህ እነዚህ ናቸው። ሁለተኛው እድሜ የሚባሉት ነገሮች፣ እነዚህ ሶስቱ ነገሮች አሉ። በነፍስ ደግሞ መንፈሳዊ እድገት ደግሞ የምንለው ነገር ምንድን ነው? እሱ በእውቀት ማደግ አለ፣ በሞገስ ማደግ አለ፣ በመንፈሳዊ ኃይልና ብርታት፣ በመንፈሳዊ ማንነት ማደግ የሚባል ነገር አለ። አሁን ይህንን ነገር የሚያመጡት ነገሮች እነዚህ ሶስቱ ነገሮች ስናውቃቸው ነው። ክርስቲያናዊ ሕይወት ምንድን ነው? እሱ ክርስቲያናዊ አኗኗር ማለት ምን ማለት ነው? አሁን እነዚህ በዚህ በጾመ ፍልሰታ ውስጥ ሁሉንም አካተናቸዋል፣ እንማራቸዋለን። ሶስተኛው ክርስቲያናዊ ተግባራት የሚባሉ ዛሬ አንዷን ነው ነጥለን የምንማረው ክርስቲያናዊ አኗኗር። ያ ክርስቲያናዊ አኗኗር saturation point ኡ መጨረሻው ግቡ የት ያደርሰናል? የት ነው የምንደርሰው? በዚህ በክርስቲያናዊ አኗኗር መጨረሻችን ግባችን ምንድን ነው ስንል ቅዱስ ጴጥሮስ እንደተናገረው ቅዱስ ለመሆን ነው። ቅዱስ ተብለን ለመጠራት ነው። ለምንድን ነው ቅዱስ ተብለን የምንጠራው? የጠራችሁ ቅዱሳን ሁኑ፣ የጠራችሁ ቅዱስ እንደሆነ ይላል አይደለም እንዴ? ሐዋርያው ቅዱስ ጴጥሮስ የጠራን ቅዱስ ነው፣ ያውም ደግሞ ቅድስና የባህሪው ነው። እኛ ተለማምደን በምግባር በትሩፋት በኑሯችን ነው በሕይወታችን ተለውጠን ነው እንጂ እንደተፈጠረ ወይም እንደተወለደ ቅዱስ የሆነ ሰው የለም። እግዚአብሔር ግን ዓለም ከተፈጠረ ጀምሮ ሳይሆን ዓለም ሳይፈጠር በፊት ቅዱስ የሆነ ኖረ። ቅዱስ ለዘመኑ ጥንት ፍጻሜ የለውም። በዚህ ዘመን ተገኘ፣ በዚህ ዘመን ያበቃል፣ በዚህ ቀን መጀመሪያ፣ በዚህ ቀን መጨረሻ አለው አይባልም። ለእግዚአብሔር ግን እነሆ እሱ ያልኖረበት ዘመን የለም። ይሄ ሁሉ የባህሪ ቅድስና ያለው የባህሪ ቅድስና ምንድን ነው? ባህሪ የሚባለውን ነገር በደንብ አድርገን ማወቅ ያስፈልጋል። ባህሪ የሰው ሁሉ ባህሪ ምንድን ነው ብላችሁ ብትሉ አንዳንድ ሰው የሰውን ጠባይ ባህሪ አድርገዋል። ጠባይና ባህሪ ይለያያል። ሰካራምነት ጠባይ ነው። ተጨቃጫቂ መሆን ጠባይ ነው፣ ባህሪ አይደለም። ዝሙተኛ መሆን፣ ሌባ መሆን ይሄ ጠባይ ነው። ይህ ባህሪው ጥሩ አይደለም አትሉትም። የሰው ባህሪ መራብ፣ መጠማት፣ መሞት፣ መድከም፣ መሰልቸት ይሄ የሰው ባህሪ አያችሁ። ይሄ ገና ከሕፃንነታችን ጀምሮ ገና ከእናታችን ከአባታችን ከእናትና ከአባታችን አብራክ ስንከፈል የምንወርሰው የምንለብሰው ነው። ጽንሱ በማህፀን ውስጥ ደከመ፣ ተራበ አይደል? ከእናቱ በእትብት አማካኝነት ከእናቱ ምግብን ያገኛል። ያ ምንድነው? እሱ ባህሪው መራብ ስለሆነ ይሄ ባህሪ ነው። ከሕፃንነታችን ጀምሮ እስከ ሞት ድረስ መሞት የሚባለው ባህሪ ነው። የሰው ልጅ ሟቲ ነው። የእግዚአብሔር ባህሪ ደግሞ ሕያውነት ነው፣ ዘላለማዊነት ነው። አያችሁ አይደል? ቅድስና እኛ ተለማምደነው ነው፣ በምግባር በትሩፋት ነው፣ ገድል ሰርተን ነው፣ ጾመን ጸልየን ለተቸገሩ አብልተን ቤተክርስቲያን ሰርተን ገንዘባችንን ሰርተን ምጽዋት ሰርተን ዳገት ወጥተን ቁልቁለት ወርደን መልካም ስራ ሰርተን እንደ ወንጌል ቃል ተመላልሰን ኃጢአት ስንሰራ ንስሐ ገብተን እነሆ ስጋውን በልተን ደሙን ጠጥተን ምን እንሆናለን? ቅዱሳን እንሆናለን። ስለዚህ ቅዱስ የሚያደርገን ምንድን ነው ብለን ካልን አንደኛው ክርስቲያናዊ አኗኗራችን ነው። ክርስቲያናዊ አኗኗራችን ያስፈለገበት ዋናው ምክንያት ቅዱስ ተብለን እንድንጠራ ነው። ለምን? ቅዱስ የሆነውን እግዚአብሔር እናያለን። እንግዲህ መንፈሳዊ እድገት የሚባሉ አሉ። 10 የክርስትና ማዕረጋት አሉ። እምነት ከምንለው ጀምረን እስከ ኩሸት ዘጸሎተ ስሉስ ቅዱስ መጨረሻ 10ኛው እሱ ነው። መጀመሪያው እምነት ነው፣ ተስፋ፣ ፍቅር፣ እነዚህ በሶስት በሶስት እየተከፈሉ የሚሄዱ፣ የመጨረሻው ግን ስላሴን ማየት፣ ስላሴን መመልከት፣ ይሄ እድገት ክርስትና እንዲህ እያደገ የሚመጣ ነው። ይሄን እድገት የምናመጣው ግን ተኝተን አንቀላፍተን አውርተን ተረት ሰርተን በዘር በጎሳ እነከሌን ስለምናውቃቸው አያቶቻችን ቅድመ አያቶቻችን ቅዱሳን ስለሆኑ አይደለም። የአያታችን መልካም ስራ ለአያታችን ነው። የአባታችን መልካም ስራ ለአባታችን ነው። ከዛስ እኛ የአባቶቻችንን እግር ተከትለን የኑሯቸውን ፍሬ እያያችሁና እየተመለከቷችሁ በምን ምሰሏቸው? በእምነት ምሰሏቸው። አያችሁ፣ ምንድን ነው እሱ የሚለው? የኑሯቸውን ፍሬ ምን ማለት ነው? የአኗኗራቸውን ፍሬ ማለት ነው። አያችሁ፣ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 13 ቁጥር 7 ላይ እነሆ ዋኖቻችሁን አስቧቸው አለ። ዋኖቻችሁን አስቧቸው፣ እነዛንስ የኑሯቸውን ፍሬ እያያችሁና እየተመለከታችሁ በእምነት ምሰሏቸው። አሁን ምን ማለት ነው? የኑሯቸውን ፍሬ ማለት አኗኗራቸውን እንዴት ነው የኖሩት? እኔ ክርስቲያኖች በእውነት በውስጥም በአፋም ያላችሁ አንዳንድ ሰዎች ከቤተሰቦቻቸው መውረስ የሚፈልጉት ሕንፃ፣ ገንዘብ፣ በባንክ ያለ ቆንጆ ወርቅ፣ አባቴ ምን አለው ገና አስከሬኑ ሳይወጣ የሚጣሉ ሰዎች አሉ። ቆለፍሽ አልቆለፍሽ፣ ንብረቱን ዘጋሽ አልዘጋሽ፣ የባንክ ቤት ደብተሩን እኔ ጋ አምጪው አስቀምጪው፣ አይ ለጥንቃቄ ሲባል ስልኩን ለማንም እንዳትሰጡ ይባላል። ሰውየው ገና ከመሞቱ ሀብት ካለው ትንሽ ካፈራ ነው። ጥንቃቄ የሚደረገው እሱ ላይ ነው። ሃይማኖቱ ምንድን ነው? ክርስትናውን ወስደናል ወይ? የአባታችንን እምነት ወስደናል ወይ? የእኛ አባቶች ከጉሮሯቸው ቀንሰው እኛን አሳድገው አስተምረው እኛን ለማብላት ለማጠጣት ዳገት ወጥተው ቁልቁለት ወርደው ነግደው አትርፈው ያንን ደግሞ አስራታቸውን አምጥተው ቤተክርስቲያን አጥር ይሰራሉ፣ ቤተክርስቲያን ይሰራሉ፣ በር ይሰራሉ፣ ግቢ ይሰራሉ፣ ጥላውን ያመጣሉ፣ ያስቀድሳሉ፣ ዝክር ይዘክራሉ። ዛሬ ደግሞ ትውልዱ ይሄን እንደምን ያየዋል? እንደ ሞኝነት። አባቶቼ በእውነት ነው የምነግራችሁ፣ ለልጆቻችሁ እምነት አውርሱ፣ ሃይማኖት አውርሷቸው። አሁን በጣም ሀብት አውርሳችኋል። አሁን ብዙ ሰው የሚደክመው ለልጄ ትንሽ እንኳን ሳልቋጥርለት ጥሪት ይላል። ፎቅ ይገነባል፣ ባንክ ገንዘብ ያስቀምጥለታል፣ እንደ ጥሩ ጥሩ ነገር ለልጄ ለልጄ ነው የሚለው፣ በቃ ሁሉ ነገር ለልጄ። ልጄ ግን እምነት አለ ወይ ተብሎ ሲጠራ ያስተማርንበት ትምህርት ቤት ምግባሩ ተበላሽቶ፣ ስርዓት አጥቶ፣ አለባበሱ ተንሻፎ፣ አነጋገሩ ተንሻፎ፣ ሁሉ ነገር ተቀይሮ አባቱን አይመስልም። አባትና እናት እኩል ብታስቀምጧቸው በቃ ምንም እንደ አባትና ልጅ አንዳንድ ጊዜ የማይመሳሰላል፣ ያልተባረከ። ይሄ ትክክል አይደለም። የእግዚአብሔር ቤተሰቦች፣ ክርስቲያናዊ አኗኗር ማለት ከአባት ወደ ልጅ ከልጅ ወደ ልጅ እንዲህ እያለ እየተሸጋገረ የሚመጣ ነው። ከአያቶቻችን አኗኗራቸውን ልናያቸው ያስፈልጋል። እንዴት ኖሩ? እንዴት ይችን ሀገር ገነቡ? እንዴት ሃይማኖትን ገነቡ? እንዴት እምነት ኖራቸው? እንዴት መንፈሳዊ ብርታት ኖራቸው? ይችን ሀገር ያቆዩት እችን ኢትዮጵያ የምትባለዋን ሀገር፣ እቺ የምንኮራባትን የተሰባሰብንባትን፣ አሁን ዛሬ ዘር ጎሳ ለይተን ይሄ ድንበር አንተ ይሄ ድንበር የኔ ብለን የምንጣላበትን ሀገር የገነቧት የፖለቲካ ፍልስፍና ወይም የተለያየ ርዕዮተ ዓለም አጥንተው አይደለም። ስለ ካፒታሊዝም፣ ስለ ሶሻሊዝም፣ ስለ ፊውዳሊዝም ላያውቁ ይችላሉ። እነዚህ ይህን ርዕዮተ ዓለም አይገባቸውም። እነሱ ግን ምን ነበራቸው ካላችሁ አምስቱ አዕማደ ምስጢርን ያውቃሉ። ምስጢረ ሥላሴን ያውቃሉ። ሥላሴ አንድም ሶስትም ይባላሉ። በስም ሶስት በአካል ሶስት በመለኮት ግን አንድ ናቸው የሚል ግን ትምህርት ያውቃሉ። ምስጢረ ሥጋዌ ያውቃሉ። ምስጢረ ጥምቀት ያውቃሉ። ምስጢረ ቁርባን ያውቃሉ አባቶቻችን። አሁን የዛሬው ደግሞ ርዕዮተ ዓለም አጠናና ርዕዮተ ዓለማዊ ሆኖ ብኩን ሆኖ ይቀራል። ተመልከቱት፣ ይኸው እንደምታዩት እንደምትመለከቱት እርስ በርሱ የተጣላ የተጣረሰ ይሆናል ማለት ነው። እኛም አንሰማው። ብዙዎቻችን ለልጆቻችን ልናወርሰው የሚገባ የኑሯችንን ፍሬ እያያችሁ እየተመለከታችሁ ሐዋርያው ቅዱስ ጳውሎስ የኑሯቸውን ፍሬ እዩ፣ ተመልከቱ። ምንድን ነው የሚሰሩት? ምን አይነት ሕይወት አላቸው? ምን አይነት መንፈሳዊ ብርታት አላቸው? ምን አይነት ብቃት አላቸው? እንዴት ይለብሳሉ? እንዴት ያማትባሉ? እንዴት ያስቀድሳሉ? ምን አይነት ችግር ሲመጣ እንዴት ይፈታሉ? እንዴት ይታረቃሉ? ይሄ የኑሯቸው ፍሬ ማለት ነው። ክርስቲያናዊ አኗኗር ማለት ነው። አባቶቻችን ሲጣሉ እርስ በርሳቸው ተስማምተው ተግባብተው ተራርቀው፣ ይሄ በጣም በተለይ ደግሞ ይሄ እንግዲህ እንደ ሀገር የምናየው social የሆነውን ነገር ስናየው እንደ ሃይማኖት ደግሞ እንመልከተው። የሃይማኖታችን ፍሬዎች የተባሉት የኑሯቸውን ፍሬ የምንመለከታቸው እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ፣ እነ ጻድቁ አባታችን አቡነ ሀብተ ማርያም፣ እነዚህ ታላላቆች አሉ፣ እነ ቅድስት ክርስቶስ ሰምራ፣ እነ ቅድስት አርሴማ ብለን የምንጠራቸው እነዚህ ዋኖቻችን ናቸው። እነ ቅዱስ ጊዮርጊስ በቃ የኑሯቸው ፍሬ ምንድን ነው? እሱ ቅዱስ ጊዮርጊስን ስትመለከቱት ወጣት ነው። ገና በ20 ዓመቱ ሮጦ ያልጠገበ፣ በልቶ ያልጠገበ፣ ለብሶ አጊጦ ያልጨረሰ ሰው ነው። ገና ብዙ የሚያምረው ሰው በ20 ዓመት። እንግዲህ በዘመናችን እንዲሁም አንዳንድ ወጣቶች እኮ ትንሽ እድሜው ነው እንግዲህ ትንሽ አስቸጋሪ ነው የሚባልበት ዘመን ነው ወጣቱ አይደል? እንዲያው ቃሉን አልናገረው ብዬ እዚህ አውደ ምሕረት የቅድስና ቦታ ስለሆነ አይነገርም፣ ስለማይነገር ነው። አይ ጸባዩ ትንሽ አስቸጋሪ ነው፣ ወጣትነት ነው፣ ልጅነት ነው ይባልለታል። ልጅነት ምንድን ነው? ብዙ ነገር ያስፈልጋል አይደል? የሚበላው፣ የሚጠጣው፣ የሚለበሰው፣ የሚጌጠው፣ ሮጥ ሮጥ ማለቱ ሀሳቡ ቅርብ ነው። ይሄ ግን በ20 ዓመት ወጣትነት ዘመኑ ተመልከቱ። ይሄ ነው የኑሮ ፍሬ ማለት። ንግስናን ለመፈለግ ስልጣንን ለመሸመት ከነዛ ከሰባው ነገስታት ፊት ከነ መክስሚያኖስ ከነ ዱዲያኖስ ከነ ዲዮቅልጥያኖስ ፊት ሲቀርብ ምንድነው እሱ? እግዚአብሔር ተክዶ እግዚአብሔር ተረስቶ ጣዖት አምላክ በሆነበት ዘመን ላይ እኔ የክርስቶስ ሙሽራ ነኝ፣ እኔ የክርስቶስ ወታደር ነኝ። አዎ እኔ የእናንተን ስልጣን፣ የእናንተን ወርቅ፣ የእናንተን ሹመት፣ የእናንተን ግዛት አልፈልገውም። እኔ የክርስቶስ ወታደር ነኝ። ይሄ ነው የኑሮ ፍሬ ማለት ነው። ስስት ያለበት አይደለም ማለት። ስለዚህ ሐዋርያው ቅዱስ ጳውሎስ ለቅድስና ተጠርታችኋል ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ለቅድስና ተጠርታችኋል ይላል። የተጠራ ነው ለቅድስና ነው። እግዚአብሔር ቤተሰቦች እንዲህ ይላል፣ ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። ያው ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ተጠርታችኋል፣ ለቅድስና ተጠርታችኋልና። ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ቢኖር ይላል። እንግዲህ አሁን ብዙዎቻችን እዚህ የመጣ ነው ቤተክርስቲያን የምናስቀድሰው ለምንድን ነው ተብለን ብንጠየቅ ሕይወትን ፍለጋ፣ ሰማያዊ በረከትን ፍለጋ፣ ቅድስናን ፍለጋ፣ ከእግዚአብሔር ጋር አንድ የመሆንን ፍለጋ ነው የመጣ ነው። ሌላ ዓላማ የለንም። ሽንኩርት ልንገዛ፣ ጨው ልንሸምት፣ ቀበሌ አይደለም የተሰለፍነው። እዚህ እኛ የተሰለፍነው የሰማያዊት ኢየሩሳሌም ምሳሌ በሆነችው በሰማያዊት ኢየሩሳሌም በምድራዊቷ በቤተ ክርስቲያን ቅጽር ግቢ ውስጥ የተሰበሰብነው። ልንሆን ምንድን ነው የመጣንበት ዋናው ከተባለ መልካሞችን ቀኖች ለማየት ነው። ያችን መልካም ቀን ለማየት። ያቺ ቀን መልካም ቀን ምንድን ነች? እግዚአብሔር ለወዳጆቹ ያዘጋጃት። ኑ የአባቴ ብሩካን ዓለም ሳይፈጠር ጀምሮ የተዘጋጀላችሁን የእግዚአብሔር መንግሥት ውረሱ የምትለዋ ያቺን መልካም ቀን ለማየት። አያችሁ፣ አኗኗራችን ነው፣ ስራችን እዚህ መልካም ተግባር እየሰራን ነው። ክርስቲያናዊ ሕይወት እየኖርን ነው። ክርስቲያን አኗኗራችን ይሄ እየሆነ ነው። ስለዚህ ይሄንን ሊያይ ለሚወድ የሚፈልግ ቢኖር፣ መልካሞችን ቀኖች ለማየት የሚፈልግ ቢኖር፣ በሕይወታችን ውስጥ ብዙ መልካም ቀኖችን እንፈልጋለን። ደስ ብሎን የምንኖርበት፣ ያገባን ወልደን ለመሳም፣ የዘራን ዘርተን ለመቃም፣ የነገድን ለማትረፍ፣ የተማርን ተምረን ቁም ነገር ላይ ለመድረስ መልካም ቀን ማየት እንፈልጋለን። ያችን መልካም ቀን ለማየት ምን ያስፈልጋል ካላችሁ፣ እንደ መንፈሳዊ ሕይወት ዓለም ብዙ ነገር ሊያስተምረን ይችላል። ብልጥ መሆን ያስፈልጋል ሊለን ይችላል።
ወይም ደግሞ የሆነ መጽሐፍ ማንበብ አስፈልግ። አሁን አንዳንድ መጽሐፍቶች አሉ፣ የስነ ልቦና መጽሐፍቶች። መቼም አሁን መገቢያችን ብዙ መጽሐፍ ይወጣል። ምን ይላል እንግዲህ? ሀብታም የመሆን ሚስጥር የሚል መጽሐፍ ይወጣል። ወይም ደግሞ በጣም የተሻለ አኗኗር ለመኖር የምትፈልግበት መጽሐፍ ይላል። ያንን ታነባለህ። የፍልስፍና መጽሐፍ ነው እንግዲህ፣ ideology ነው። የራሱን ያስቀምጥብሃል። ያው እኛ እንደሆነ ታላቁ አባታችን ርዕሰ ሊቃውንት መምህር ገብረ ማርያም ዝም ብሎ ሁሉም ሊቃውንት፣ ሁሉም መምህራን፣ ሁሉም ፈላስፋ ወቅረው ወቅረው እኛ በቃ ዝም ብለን በቃ አንሰማም፣ ደንቆሮ ሆነናል ማለት ነው። ይሄ ዝም ብሎ እንደ ጭንጫ መሬት የሆንን ሰዎች ሆነናል። ያን ሁሉ እናነባለን። በመንፈሳዊ ሕይወት ውስጥ የምንኖር ሰዎች ግን መንፈሳዊ የሆኑ አኗኗራችን ለመኖር፣ ክፉ ቀኖችን አልፈን መልካም ቀኖችን ለማየት ከፈለግን መጀመሪያ ምን ይላል? መላሱን ከክፉ ከንፈሮቹንም ከተንኮል የሚከለክል ይላል። መላስን ከክፉ ከንፈሮችንም ከተንኮል ከመናገር የሚከለክል ይላል። ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 9 ቁጥር 10 ላይ ሕይወትን ሊወድ መልካሞችንም ቀን ሊያይ የሚፈልግ ሰው መላሱን ከክፉ ከንፈሮችንም ተንኮልን ከመናገር ይከልከል፣ ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምንም ይሻ ይከተላትም። አያችሁ፣ በጣም ብዙ ናቸው እዚህ ውስጥ ያሉት ነገሮች። ክፉ ነገር ከንፈሮቹ ተንኮልን ከመናገር፣ መላሱ ክፉ ነገርን ከማውራት፣ እንደዚሁም ደግሞ ከክፉ ነገር ፈቀቅ በማለት፣ መልካምንም በማድረግና ሰላምንም በመሻት። ሰላምም የሚመጣው ስለ ሰላም ስላወራን አይደለም። ሰላምን የሚፈልጉ ሰዎች ካሉ ብቻ ነው። ሰላምን ለመፈለግ ደግሞ ምንድነች? የምላስ፣ ይኸውላችሁ፣ ምላስ ጠማማውን ቀጥ ያለውን የምታጣምም፣ የረጠበውን የምታደርቅ፣ የብዙ ጸቦች መነሻ፣ የብዙ ጦርነቶች መጀመሪያ ምላስ ነች። ታካችን ምላሱ ታደክመዋለች ይላል ጠቢቡ ሰለሞን። ሰነፍ ሰው በምላሱ ይደክማል ይላል። ምላስ የክፉ ነገሮች ሁሉ መነሻ ነው። የእግዚአብሔር ቤተሰቦች፣ ምላስ የጸቦች ሁሉ መነሻ ነው። ከክፉ ነገር ምላሶቻችንን፣ አሁን የጾም ሰዓት ነው፣ ጾመ ፍልሰታ ነው። ቤተ ክርስቲያን ስንመጣ ጥጉ ላይ ከአውደ ምሕረቱ ስር ስንቀመጥ፣ እነሆ ከገረገራው ስር ተቀምጠን ስናስቀድስ ምላሶቻችን የሚናገሩት ምን ይሆን? ምላሶቻችን ምን ያስቡ ይሆን? ከንፈሮቻችን ከክፉ ርቀው መጥተዋል። ቤታችን ሰላም ነው። ትዳራችን ሰላም ነው። ልጆቻችን ሰላም ናቸው። መንደሩ ሰፈር ውስጥ ሰላም ነን። ታርቀን ነው የመጣነው። ጾመኞች ሆነን የመጣነው። ክርስቲያናዊ አኗኗራችን እንዴት ነው? ፈትሸነዋል። ምላሶቻችን ከንፈሮቻችን ተንኮልን ከመናገር የተከለከሉ ናቸው። ሴረኞች አይደለንም። አድመኞች አይደለንም። በክፉ ነገር ውስጥ የተጠመድን አይደለንም። የተጣላነው ሰው የለም። መልካም ነገር እናደርጋለን። ለመልካም ነገር ቅኖች ነን ወይ? ቅኖች እግዚአብሔርን ፊት ያያሉ ይለናልና የእግዚአብሔርን ፊት ለማየት የመጣን ሰዎች በቅንነት ነው የመጣነው። ነገርን ትተናል፣ ተንኮልን ትተናል፣ ታርቀን ነው የመጣነው። ጾማችን በቅድስና የተሞላ ነው። ይሄ በጣም ወሳኝ ነው። ከክፉ ፈቀቅ ማለት፣ መልካምን ነገር በየቀኑ ነገር ማድረግ፣ ሰላምን መሻት። አንዳንድ ሰዎች ሰላምን ይፈልጋሉ፣ ስለ ሰላም ያወራሉ። ይሄ የተባበሩት መንግስታት ሰላም አስከባሪ የሚባለው እና እኛ አሁን ያለንበት ልክ እኮ እንደዚህ ነን እኮ እውነት። ሰላም አስከባሪ ይባልና መሳሪያ ተሸክመው ነው የሚገቡ። መሳሪያ፣ ትላልቅ መሳሪያ፣ ትላልቅ የሚያወድሙ፣ የሚያጠፉ፣ የሚገሉ፣ በዛ ላይ ደግሞ ብዙ ሴራዎች አሉ እዛ ውስጥ ደግሞ። ይሄ ነው እንግዲህ እኛም እንደዚህ ሰላምን እንላለን፣ ውስጣችን ግን ትላልቅ ቢኤሞች አሉ፣ ትላልቅ መድፎች አሉ፣ ትላልቅ ላውንቸሮች አሉ፣ ትላልቅ ጥይቶች አሉ። ሰውን የምንገልበት፣ ሰውን የምናቆስልበት፣ ሰውን ልቡን አቁስለን የምናደክምበት አገልጋዮች ከሆንን ጀምሮ እስከ ምዕመናን ድረስ። ይሄ ክርስቲያናዊ አኗኗር ለምዕመናን ብቻ የተፈቀደ አይደለም። ለካህናትም፣ ለጳጳሳትም፣ ለሁሉም፣ ለመምህሩ፣ ለሁሉም ነው። ክርስቲያናዊ አኗኗር በመንፈሳዊ ሕይወት ውስጥ ነው። የተቀደሰ አምልኮ ማለት ነው። የእግዚአብሔር ቤተሰቦች፣ የተቀደሰ አምልኮ፣ የተቀደሰ አገልግሎት፣ የተቀደሰ ልብ፣ የተቀደሰ አኗኗር፣ የተቀደሰ አእምሮ፣ የተቀደሰ ባህሪ፣ የተቀደሰ ሕይወት፣ የተቀደሰ አለባበስ፣ የተቀደሰ አስተሳሰብ፣ የተቀደሰ ውሎ፣ የተቀደሰ አመለካከት፣ የተቀደሰ ፍላጎት፣ የተቀደሰ ትዳር፣ የተቀደሰ ጓደኝነት፣ የተቀደሰ ምክር፣ የተቀደሰ ጸሎት፣ የተቀደሰ ስራ፣ የተቀደሰ አቀራረብ፣ የተቀደሰ በጎነት፣ የተቀደሰ ለጋስነት፣ የተወደደ ፍቅር፣ የተቀደሰ ንግግር፣ በነገር ሁሉ የተለየን ቅዱሳን ልንሆን ስለሚያስፈልግ እነዚህን ሁሉ ልናደርግ ያስፈልጋል። ለቅድስና ተጠርተናልና የእግዚአብሔር ቤተሰቦች፣ የተጠራነው ለቅድስና ለመርከስ አይደለም።
ዞራችንን፣ ጎሳችንን፣ ቤታችንን ፈልገን አይደለም እዚህ የመጣ ነው። እዚህ የተሰበሰብን ሁሉ ወንድሞች በኢየሱስ ክርስቶስ ክርስቶሳውያን ተብለን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልደን ሀብተ ወልድና ስመ ክርስትና ሰጥተን ወንድምና እህት ሆነናል። አሁን እዚህ የተሰበሰብነው ወንድሞች በህብረት ቢቀመጡ መልካም ነው የተባለው እኛ ሁሉን እኛን ነው። ከአንድ አብራክ ከእናት ከአባት የተወለዱ ወይም የአጥንት ፍላጭ የዘር ቁራጭ ምናምን ተመርጦ አክስት አጎት የተባሉትን ማለት አይደለም። እኛ እዚህ የክርስቶስ ስጋና ደም የተካፈልን በሙሉ፣ ይህንን ወንጌል የምንሰማ፣ ይህን ቃልን የምንሰማ በሙሉ፣ ውዳሴውን ቅዳሴውን ለመስማት የመጣ ነው። ቅዳሴውን ስናስቀድስ እግዚኦ ተሳሃለነ ብለን ተሰጥኦን የተቀበልን በሙሉ ወንድምና እህት ነን፣ አንድ ነን፣ በአንድነት ነው። ስለዚህ በዚህ አኗኗር ውስጥ፣ በዚህ ሕይወት ውስጥ የተቀደሰ ፍላጎት፣ የተቀደሰ አነጋገር፣ የተቀደሰ ስራ፣ የተቀደሰ አቀራረብ፣ የተቀደሰ በጎነት፣ የተቀደሰ ንግግር ልንናገር ያስፈልጋል። ይሄ አንደኛው ክርስቲያናዊ አኗኗር። እንግዲህ ክርስቲያናዊ አኗኗራችን ማለት በጣም እንድናውቀው በምን ይገለጣል፣ ምንድነው መታያው፣ ምንድነው ማሳያው የሚል ነገር ልንጠይቅ እንችላለን። የተቀደሰ አኗኗራችን ወይም ክርስቲያን አኗኗራችን መልካም ምግባራችን ነው። ያ መልካም ምግባራችን ደግሞ ትክክለኛ ነው ተብሎ recognition ወይም እውቅና የሚያገኘው፣ ማህተሙን የሚያገኘው፣ ትክክለኛነቱን የሚያገኘው በእግዚአብሔር ብቻ ሲመዘን፣ በእግዚአብሔር ቃል ሲመዘን፣ ሰዎች ስለመዘኑልን አይደለም። አንዳንድ ሰዎች ስራችንን እንዲመዝኑልን እንፈልጋለን። ስለሰራን፣ ስለ ጾምን፣ ስለቀደስን፣ እከሌ እኮ ክርስቲያን ነው፣ ጿሚ ነው፣ ቆራቢ ነው፣ እከሌ እኮ እንደ ቤተ ክርስቲያን እኮ ይሰጣል ገንዘብ እንድንባል እንፈልጋለን። አዎ፣ ሰው ፊትን ነው የሚያየው። ሰው ዓይንን ነው የሚያየው። ሰው እጅን ነው የሚያየው። እግዚአብሔር ግን ልብን ያያል፣ ይመለከታል፣ ኩላሊትን ይመረምራል። ከሀሳብ አስቀድሞ ያለውን፣ ኩላሊት ያጤሰውን፣ ልብ ያመላለሰውን፣ በሰው አእምሮ ያልታሰበውን፣ ሳናስበው አስቀድሞ ያለውን ነገር እግዚአብሔር የሚያስብ። የእኛ ቅድስና መለኪያው ወይም መታያው በሰው ፊት ማስተማሪያ ነው። ልብ አድርጉ፣ ይመጣበታል። በሰው ፊት የእኛ ቅድስና የእኛ መልካም ስራ ማስተማሪያ ነው። መለኪያው ግን በእግዚአብሔር ቃል ሲመዘን ነው። በእግዚአብሔር ቃል ነው መመዘኛው። አንድ ነገር መመዘኛ አለው አይደል? ኪሎ ኪሎ ግራም አለው፣ ሜትር ሜትር አለው አይደል? መመዘኛ አለው አይደል? የሆነ ነገር ምንም ነገር ሌትር ሌትር አለው መመለኪያ። የክርስቲያናዊ አኗኗር መለኪያው መመዘኛው ምንድን ነው ካላችሁ በእግዚአብሔር ቃል ነው የሚመዘነው። በእግዚአብሔር ሲመዘን ብቻ ነው ትክክለኛ የሚያስብለው። ለዚህ እኔ ብልጣሶርን እንደ ምሳሌ እንድወስደው እፈልጋለሁ። ብልጣሶር የተባለው እነሆ የባቢሎናውያን ንጉሥ እስራኤላውያንን ከማረከ ከወሰደ በኋላ እነሆ ከእስራኤል ያመጣቸውን የቤተ መቅደሱን ንዋየ ቅድሳት በሙሉ ወስዶ ለራሱ አደረገ ይላል። እነሆ ከዛ በፊት ግን እነዛን ንዋየ ቅድሳት ፈርተዋቸው አክብረዋቸው ይኖሩ ነበረ። እነዛን አባቱ ናቡከደነጾር በኢየሩሳሌም ከነበረው መቅደስ ያመጣቸውን እነዛን የወርቁንና የብሩን ዕቃዎች ሁሉ ማንም አልነካም ነበረ። ፈርተው አክብረው አስቀምጧቸው ነበረ። ዘርፈዋቸው ነው። እስራኤላውያን በባቢሎናውያን ተማርከው ተወስደዋል። ሲወሰዱ የተወሰደው እነሱ ብቻም አይደሉም፣ ንብረታቸው፣ ዕቃቸው፣ የቤተ መቅደሱ ንዋያት፣ መቀደሻው፣ ጽናጽሉ፣ ከበሮ እኛ እንደምንለው በዛን ጊዜ ለቤተ መቅደስ አገልግሎት መቅረዙ፣ የወርቁ ንዋየ ቅድሳት በሙሉ፣ መሰዊያው በሙሉ ተወስዷል። እዛ ተወስዷል። እና የወርቁንና የብሩን ዕቃዎች በሙሉ ብልጣሶር መጣና አምጡ አለ። የዛን ጊዜ በኢየሩሳሌም ከነበረው ከቤተ መቅደስ ያወጡትን ወይም የወሰዱትን የወርቁን ዕቃዎች ሁሉ በብልጣሶር ፊት አመጡለት። ንጉሡና መኳንንቶቹ፣ ሚስቶቹም ቁባቶቹም እነዛን ዕቃዎች ጠጡባቸው ይላል። እነዛ ዕቃዎች ለቅድስና ስራ የተመረጡ ናቸው። እነዛ ዕቃዎች ለቤተ መቅደስ አገልግሎት የተመረጡ ናቸው። እነዛ ዕቃዎች የቤተ መቅደሱ ሌዋውያን ካህናት የሚነኳቸው፣ የአምልኮ ስርዓት የሚፈጸምባቸው እነሆ የመስዋዕት ዕቃ ናቸው። መልካም ስራ የሚሰራባቸው፣ የቅድስና ከእግዚአብሔር ጋር ለአምልኮ ስራ ብቻ የሚከናወኑባቸው ናቸው። እነዛን የተቀደሱ የተወደዱ ዕቃዎች ግን እነሆ ጠጅ እየጠጡ ወይን እየጠጡ አረከሷቸው። ከዚህ ሰዓት ከብርና ከነሐስ ከብረትና ከእንጨት ከድንጋይም የተሰሩትን አማልክትን ያመልኩባቸው ጀመረ። የሚገርም ነው። አያቸው፣ ይሄ እሱ ትክክል ነው። ምን አለው? ከወርቅና ከነሐስ፣ ከብርና ከነሐስ፣ ከብረትና ከእንጨት፣ ከድንጋይና ከብረት የተሰሩ ምን አሏቸው? ጣዖታት አሏቸው። ለሱ በዛ በሚያመልካቸው በጣዖታቱ ፊት ያደረገው ነገር ለሱ መልካም ነው። እግዚአብሔር በዚህ ሰዓት አንድ ጣት አወጣ፣ የሰው እጅ ታየ። በንጉሱ ቤትም በተለሰነው ግንብ ላይ በመቅረዙ በር ላይ ይጻፍ ጀመረ ይላል። ንጉሱ የሚጻፈውን ነገር ባየ ጊዜ የዛን ጊዜ ንጉሱ በጣም አዘነ፣ በጣም ደነገጠ፣ በጣም ፈራ ይላል። ይህንን የሚታየውን እጅና የተጻፈውን ጽሑፍ የሚፈታ ማን ነው ብሎ ጠየቀ ይላል። የሚፈታ ሰው አልነበረም። በዛ የነበሩት የባቢሎን ፈላስፋዎች፣ የባቢሎናውያን ጠበብቶች ሁሉ ተሰብስበው ያንን የተጻፈ ጽሑፍ ሊተረጉም አንድ ሰው አልቻለም። ምክንያቱም የእግዚአብሔር ቤተሰቦች እኛ እንደፈለግን የምንተረጉመው የእግዚአብሔር ቃል የለም። እኛ በየመንደራችን የምንተረጉመው የእግዚአብሔር ቃል የለም። ዛሬ በየመንደሩ የተተረጎመ የእግዚአብሔር ቃል የሃይማኖት ፋብሪካ ነው የፈጠረው። የነ ሉተር ግሳት፣ የነ ሉተር ስራ ይህን ሁሉ ሃይማኖት ፈጠረ፣ እንደፈለጉ ስለተረጎሙት ማለት ነው። እግዚአብሔር ከፈቀደለት፣ እግዚአብሔር ከወደደው፣ እግዚአብሔር ካዘጋጀው፣ እግዚአብሔር ለአገልግሎት ከመረጠው ሰው በስተቀረ ይህንን ቃል ሊፈታ ማንም አይችልም። ይህን ሊፈታ የሚችል ዳንኤል አለ። ዳንኤል ከእስራኤላውያን ምድር ተነስቶ እግዚአብሔርን የሚያመልክ በባዕድ ምድር፣ በስደት ምድር፣ በጠላት ፊት እግዚአብሔርን እያመለከ እግዚአብሔር ጥበብን የሰጠው ማስተዋልን የሰጠው ዳንኤል ብቻ እዛ አለና ዳንኤል ይምጣ። ዳንኤል መጣ። ነገሩት ለንጉሱ። ነገሩን አጠር ለማድረግ ነው። እነሆ እግዚአብሔርን አላከበርክምና፣ እግዚአብሔርን አልወደድክምና፣ እነሆ ከእውቀትም ጎድለሃልና፣ እግዚአብሔርም ከአንተ ጋር ተለይቷልና፣ ንጉሥ ሆይ የአማልክት መንፈስ እንዳለብህ አውቃለሁ ብሎ ጠይቆ ስለነበረ እነሆ አሁን ይህንን ጽሕፈት ያነበብከው፣ ይህንን ጽሕፈት ያየኸው የተመለከትከው አንተና እግዚአብሔር ተለያይታችኋል። በንጉሱ ፊት ስጦታ ለአንተ ይሁን፣ ስጦታህን አልፈልግም፣ ወርቅህን አልፈልግም፣ ሽልማትህን አልፈልግም፣ በጎ አድራጎትህን አልፈልግም። ይህንን ለሌላ ስጠው። ነገር ግን ስለ ጽሕፈቱ እነግርሃለሁ፣ ፍቺውንም አሳውቅሃለሁ። ንጉሥ ሆይ ልዑል አምላክ ለአባትህ ለናቡከደነፆር መንግሥትና ታላቅነት ክብርና ግርማ ሞገስን እግዚአብሔር ሰጠው። ስለሰጠውም እግዚአብሔርን አከበረ። ታላቅነት ወገኖችና አሕዛብን በልዩ ልዩ ቋንቋ የሚናገሩትን ሁሉ በፊቱ ይንቀጠቀጡ የነበሩትን በሙሉ ያከብር ነበረ። እሱም አሕዛብ የሚንቀጠቀጡለት እነሆ በልዩ ልዩ ቋንቋ የሚናገሩ ሰዎች ሁሉ የሚፈሩት ንጉሥ ነበረ። የፈቀደውን ያደርግ፣ የፈቀደውን ይበላ፣ የፈቀደውን የሚያደርግ በሕይወትም ይኖር ነበረ። የፈቀደውንም ይሰጥ፣ የፈቀደውንም ይነሳ፣ የፈቀደውንም ያዋርድ ነበረ። ልቡ ግን በታበየ ጊዜ፣ ልቡ ግን በኩራትም በታበየ ጊዜ፣ በተነሳ ጊዜ እግዚአብሔር አምላክ ከዙፋኑ ላይ አዋረደው፣ ክብሩንም ዝቅ አደረገው። እግዚአብሔር ለየው። እግዚአብሔር ቤተሰቦች፣ እግዚአብሔርን ስናከብር ከፍ እንላለን፣ አንዋረድም። ለጊዜው ሊመስለን ይችላል። እግዚአብሔርን ትተን ስጋዊ ፍላጎታችንን ተከትለን መንፈሳዊ ሕይወታችንን ትተን መንፈሳዊ ሊያደርጉን የሚችሉትን የመንፈሳዊ ስነ ምግባር ባለቤት ልንሆን የሚያስችሉንን መንፈሳዊ ተግባራት ሁሉ ረስተን በክፉ ጠባይ ውስጥ ልንገባ እንችላለን። እግዚአብሔርን እስከምንረሳ ድረስ። በዛ ጉዳይ ደግሞ ጥቅም ልናገኝ እንችላለን። ደስታ ልናገኝ እንችላለን። አጃቢ ልናገኝ እንችላለን። ሿሚ ሸላሚ ልናገኝ እንችላለን። ደስ ይለናል። ወገኖቼ በሰው ፊት ከመከበር ይልቅ በእግዚአብሔር ፊት መከበር ያስፈልጋል። ቅዱሳን በእግዚአብሔር ፊት ለመከበር ዋሻ ገብተዋል። ቅዱሳን በእግዚአብሔር ፊት ለመከበር ጤዛ ልሰዋል፣ ተራራ ምሰዋል፣ ድንጋይ ተንተርሰዋል። ቅዱሳን በእግዚአብሔር ፊት ለመከበር ሀብታቸውን፣ ንብረታቸውን፣ ወርቃቸውን፣ የአባትና የእናት ቤታቸውን ትተው እግዚአብሔርን ተከትለው ገዳም ቤቴ ነው ብለው ገብተዋል። የእግዚአብሔር ቤተሰቦች ይህን እናውቅ ያስፈልጋል። እግዚአብሔርን ለማክበር ያጀቡን ሰዎች መከተል አይደለም። ስሜታችንን መከተል አይደለም። ጊዜያዊ ጥቅማችንን ማሰብ አይደለም። ዛሬ የምናገኘውን ሽልማት ማሰብ አይደለም። እነሆ በሰው እጅ ያልተሰራ፣ በሰው ልብ ያልታሰበ ሰማያዊ ሀብት የሚሰጠን እግዚአብሔር የሚሰጠን ሽልማትና ክብር አለ። እሱን ነው ልንጠብቅ የሚያስፈልገው። እሱን ነው ልንሻ የሚያስፈልገው። ካለበለዛ ግን የሚያጅቡን ሰዎች የሚሰጡን ከንቱ ውዳሴ፣ የሚያሰሙን ከንቱ ውዳሴ፣ የምንሰማው ከንቱ ክብርና ሽልማት ጊዜያዊ ነው። ወርቁ ይጠፋል፣ ንብረቱ ይጠፋል፣ ሀብቱ ይጠፋል፣ ያረጃል። ሌቦች ቆፍረው ይወስዱታል። እኛም እናከትማለን፣ እናበቃለን። ዓይናችን ይከደናል፣ እጃችን ይሰበሰባል፣ እግራችን ይታሰራል፣ አንደበታችን ይዘጋል፣ ምላሳችን ይቆለፋል። የሚንቀሳቀሰው ሰውነት የትኩሱ ሰውነት ቀዝቃዛ ይሆናል። ያን ጊዜ ምን እንሆን ይሆን? ያን ጊዜ አለ ቅዱስ ያዕቆብ ዘስሩግ፣ ያን ጊዜ የሚናገር አንደበት ይታሰራል። ያኔ ጩኸት ይሆናል፣ የማይጠቅም ጩኸት ነው። ያኔ ፍጻሜ ማለት እንደሌለው እንደ ክረምት ነጎድጓድ ይሆናል። ፍጥረት ይጮኻል፣ ነገር ግን የሚሰማ ማንም የለም። ሌላ ቀርቶ እናት እንኳን የልጇን ድምፅ አትሰማም ይላል። ወገኖች፣ አዎ፣ ናቡከደነጾር ክብሩን አጣ፣ ክብሩን አጣ። አሕዛብ የሚገዙለት፣ የፈለገውን የሚያደርግ፣ የፈለገውን የሚያወርድ፣ የፈለገውን የሚያዋርድ፣ የፈለገውን የሚገድል፣ የፈለገውን የሚያድን፣ እግዚአብሔር በልዩ ልዩ ቋንቋ የሚናገሩትን አሕዛብ ሁሉ ያስገዛላትን ጌታውን ስለረሳ እግዚአብሔር ከመንግስቱና ከዙፋኑ አዋረደው፣ ከክብሩም ለየው ይላል። ልዑል አምላክም በሰዎችና በመንግስት ላይ እንዲሰለጥን የሚወደውን አንተን ሾመህ። ነገር ግን አንተ አሁንም እግዚአብሔርን አላከበርክም። ስለዚህ አንተ ከምድረ በዳ አህዮች ጋር እንደነበረው እንደ አባትህ ሳር ግጦ እንደሞተው፣ እንደ በሬ ሳር እንደበላው፣ አካሉም በሰማይ ጠል እንደረሰረሰው እንደ አባትህ ሆነሃል። ብልጣሶር ሆይ፣ አንተ ልጁ ስትሆን ይህን ሁሉ እያወቅህ በሰማይ ጌታ ላይ ኩራት እንጂ ልብህን አላዋረድክም፣ ልብህን ዝቅ አላደረግክም። በአባትህ ላይ ያደረገውን ክፉ ነገር አይተህ አንተ አልተማርክም፣ አንተ አልተመለስክም፣ ከኃጢአት አልተነዘዝክም። ይልቁንም የመቅደሱን ዕቃዎች በፊትህ አመጣህ። አንተም መኳንንቶችህም ሚስቶቻችሁም ቁባቶቻችሁም የወይን ጠጅ ጠጣችሁባቸው። ክብርንም ወርቅንም ዙፋንንም ሽልማትንም የሰጠህን እግዚአብሔርን ረሳኸው። ከብርና ከወርቅ ከናስና ከብረት ከእንጨትና ከድንጋይ የተሰሩትን አማልክት እግዚአብሔርን ትተህ እነሱን አመለክ። ስለዚህ እግዚአብሔር ካንተ መንግስትህን ሻረው፣ ጣቶቹ እንዲህ ተጽፈዋል፣ ማኔ ተቄል ፋሬስ ብሎ ተናገረ። ምን ማለት ነው ማኔ? የነገሩ ፍቺ ማኔ ማለት እግዚአብሔር መንግስትህን ቆረጠው፣ ፈጸመው። ቴቄል ማለት በሚዛን ተመዝነህ ቀለህ ተገኘ። ፋሬስ ማለት መንግስት ተከፈለ፣ ለሜዶንና ለፋርስ ሰዎች ተሰጠ ማለት ነው ብሎ ዳንኤል መሰከረለት። አያችሁ፣ አሁን የእኛ ትክክልነት፣ የእኛ ልክነት፣ የእኛ እውነተኝነት የሚመዘነው በእግዚአብሔር ቃል ሲመዘን ብቻ ነው። ጊዜ ስለሰጠን፣ ስልጣን ስላገኘን፣ ዙፋን ላይ ስለተቀመጥን፣ ብዙ ሰዎች ስላጀቡን፣ ብዙ ሰዎች ስለኛ ስላወሩ ብቻ የምናደርገው ነገር ስህተት ከሆነ፣ በእግዚአብሔር ቃል ሲመዘን ትክክል ካልሆነ ውርደት ነው መጨረሻ። ማኔ ቴቄል ፋሬስ፣ በቃ ይሄ ነው በቃ መጨረሻ። የመንፈሳዊ ሕይወት አኗኗር መለኪያው ቃሉ ወይም የእግዚአብሔር ቃል የተማርነው በእሱ እንመዝነው፣ በእሱ እንመዝነው። የምንኖረው ለዚህ ነው ወይ? እንዴት ነው የምንኖረው? እንደዚህ ይላል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 5 ላይ፣ እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይላል። የእግዚአብሔር ቤተሰቦች፣ ስለ መንፈስ ማሰብ፣ ስለ መንፈሳዊ ነገር ማሰብ ሕይወት እና ሰላም ነው። አሁን ትምህርቴን ልቋጨው። አንድ ክርስቲያን ወደ እግዚአብሔር ቤት የሚመጣው ለጊዜያዊ ችግሩ መፍትሄ ለማግኘት አስቦ ሳይሆን ሰማይና ክብርን ለማግኘት ስለሆነ ሲመጣ እቤቱ ሲኖርም፣ ክርስቲያናዊ አኗኗር ማለት በቤተ ክርስቲያን ግቢ ውስጥ ተስማምተን የምንኖርበት ሕግ አለ፣ ቀኖና አለ፣ ስርዓት አለ። ይሄ ቀኖና፣ ይሄ ስርዓት፣ ይሄ ዶግማ እዚህ ብቻ ሳይሆን የሚያጥረን፣ እዚህ ብቻ ሳይሆን የሚያኗኑረን፣ ቤታችንም ስንሄድ የሚያገለግል ነው። ስንተኛ እንዴት መጸለይ እንዳለብን፣ እንዴት መተኛት እንዳለብን፣ እንዴት መኖር እንዳለብን ከሰዎች ጋር፣ ልጆቻችን እንዴት ማሳደግ እንዳለብን። ክርስቲያን አኗኗር ማለት ቤተክርስቲያን ስንመጣ ነጠላ ለብሰን ክርስቲያን መስለን መባ ይዘን ብቻ በቃ ከመጣን ክርስቲያን አኗኗር ነው ብለን እንዳንወስን ነው። ስልጣን ስናገኝ ክርስቲያን አኗኗራችን እዛ መገለጥ አለበት፣ ስልጣኑ ላይ። እኛ እኮ በጣም እንገርማለን በእውነት፣ እኛ ከሌሎች መማር ያስፈልጋል።
እኔ እዚያውን መጥቀስ አልፈልግም። የሌሎቹን ሕይወት አኗኗር መጥቀስ አልፈልግም። ቦታው አይደለም። ስለ ራሳችን ተናግረን ያልጨረስነው ብዙ ጉድ ስላለብን ራሳችንን እንየው፣ ራሳችንን እንመልከተው፣ እንማር። ክርስትናውን በአደባባይ ላይ ገልጾ ነጠላውን ለብሶ ቆቡን አድርጎ በሕዝብ ፊት በአደባባይ ፊት እኔ እምነቴ ይሄ ነው ብሎ ይናገራል። አሁን ክርስቲያን ሆኖ ስልጣን ሲያገኝ ሹመት ላይ ሲቀመጥ ብዙዎቹ ትናንትና ቤተክርስቲያን ፍልሰታ ስትመጣ ያስቀደሳችሁ ወጣቶች ነገ ስልጣን ላይ ስትሆኑ ክርስቲያን ኖራችሁን ትረሱት ይሆን? መጾሙን ትረሱት ይሆን? በስብሰባ ፊት፣ በሻይ ቡና ፊት morning brief ሲመጣ አንቺ እስቲ ከኬኩ ምናምን ቆርሽ ጾሙ አያስፈልግም ልትሉ ይሆን? ተምራችሁ ስትለወጡ ነገ ቁም ነገር ላይ ስትደርሱ ምን ታደርጉ ይሆን? ምን ታደርጉ ይሆን? በተለይ በዚህ በጾመ ፍልሰታ ብዙ ልጆች ትመጣላችሁ። ክርስቲያናዊ አኗኗር ማለት ቤተክርስቲያን ስንመጣ ክርስቲያን መምሰል ማለት አይደለም። ክርስቲያናዊ አኗኗር ማለት ቤታችንም ክርስቲያን መሆን ያስፈልጋል። አባ ጊዮርጊስ ዘጋስጫ እኔ ክርስቲያን መሆን እፈልጋለሁ አለ። መጽሐፈ ሚስጥር በተባለው መጽሐፉ። እንግዲህ አባ ጊዮርጊስ ዘጋስጫ በርካታ መጽሐፍትን የጻፈ ነው። በዚህ በጾመ ፍልሰታ ሰዓታቱን የደረሰልን ነው። መጽሐፈ ሚስጥር የሚባል ትልቅ መጽሐፍ አለው። እዛ መጽሐፍ ላይ ምን ይላል? እኔ ክርስቲያን መሆን እፈልጋለሁ። 10ኛው አንቀጽ ላይ 10ኛው ምዕራፍ ላይ መመልከት ትችላላችሁ። እኔ ክርስቲያን መሆን እፈልጋለሁ ይላል። ክርስቲያን ሆኜ እፈልጋለሁ ካለ በኋላ ይህንን ሲተረጉመው ምን አለ? ክርስቲያን ሆኖ መዋል፣ ክርስቲያን ሆኖ ማደር፣ እየሰማችሁ አለ። ክርስቲያን ሆኖ መኖር። ይሄ በጣም ወሳኝ ነገር ነው። ክርስቲያን ሆኖ መዋል፣ ክርስቲያን ሆኖ ማደር፣ ክርስቲያን ሆኖ መኖር ማለት ነው። ክርስቲያን ሆኖ መሆን እፈልጋለሁ ማለት ክርስቲያን እየሆኑ መዋል ቀኑ ሙሉ። ንግድ ቦታ ያላችሁ ክርስቲያን ሆናችሁ ዋሉ። በሚዛን አታጭበርብሩ፣ በንግዳችሁ አታጭበርብሩ፣ በድሃ ወዝ በድሃ ገንዘብ አትክበሩ። ለችግረኛው የሚገባውን አድርጉ፣ ለእናንተ የሚገባችሁን ውሰዱ። በትራንስፖርት የምታገለግሉ፣ ትራንስፖርት አገልግሎት የምትሰጡ ሰዎች ትራንስፖርታችሁ ክርስቲያናዊ ይሁን። ቤተክርስቲያን ስትመጡ ክርስቲያን ትመስላላችሁ፣ ትዘምራላችሁ። ታክሲያችሁ ግን የነ ቦምባርሊ የነ ምናምን ምናምን ካሴት ተከፍቶበት የሰው ጆሮ ያደነቁራል። ቀንሰው ሲባል ውረድ ከፈለክ ትላለህ። ይሄ አይደለም ክርስትና። የምትሰራበት ቦታ ክርስቲያን ሁን፣ ክርስቲያንነት ይገለጥ። መስሪያ ቤት ክርስቲያን ሆነዋል። በቀበሌም፣ በመንግስት አስተዳደር፣ በባንክ ቤትም በብዙ ቦታ የምትኖሩ ሰዎች ቦታችሁ የተቀመጣችሁበት ቦታ ኃላፊነታችሁ እግዚአብሔር ወዶና ፈቅዶ የሰጣችሁ እንድታገለግሉ እንጂ እንድትገለገሉ አይደለም። ክርስቲያን ሁኑ። ክርስቲያን ሆኖ መኖር ማለት ቤተክርስቲያን ፍልሰታ ስትመጣ 16 ቀን መቃብር ቤት አንጥፎ ሱባኤ መያዝ ብቻ ማለት አይደለም። ከ16ም በኋላ እቤትህ ክርስቲያን መሆን ማለት ነው። ማታ ትጸልያለህ፣ ቀን ትጸልያለህ፣ ጠዋት ስትነሳ ትጸልያለህ፣ ስትበላ ትጸልያለህ። በጓደኞቹ ፊት ክርስቲያን ትመስላለህ። አታማም፣ አተችም። ምንድን ነው የምታስቡት? እስቲ የእግዚአብሔር ቤተሰቦች፣ ክርስቲያን ሆኖ መዋል፣ ክርስቲያን ሆኖ መኖር፣ ክርስቲያን ሆኖ ማደር ያስፈልጋል። እግዚአብሔር ለዚህ ሁላችንንም ያዘጋጀን። የእግዚአብሔር ቤተሰቦች፣ ክርስቲያናዊ አኗኗር ሲባል የሚታወቀው የመጀመሪያው ግልጽ ዓላማ ያለው መሆን ያስፈልጋል። እየሰማችሁ ነው? አዎ፣ ግልጽ ዓላማ፣ ግልጽ የነጠረ ዓላማ ያስፈልጋል። ዓላማ የሌለው ሰው የሚሄድበትን የማያውቅ ነው። የሚውልበትንም የሚሄድበትንም የሚኖረውንም የማያውቅ ነው ዓላማ የሌለው ሰው። ክርስቲያን ግልጽ ዓላማ አለው። ያ ግልጽ ዓላማ በጭፍን የምንጓዘው ሳይሆን በእውቀት የምንጓዘው፣ አውቀን የምናደርገው የምንፈጽመው ተግባር ነው። ያ ግልጽ ዓላማ ሳይታሰብ በድንገት በአጋጣሚ የሚደረግ ሳይሆን አስበንበት አስበን አቅደን የምናደርገው ተግባር ነው። ስለዚህ ክርስቲያን የሚታወቅበት ግልጽ ዓላማ አለው። ይህ ዓላማ ምንድን ነው ካላችሁ፣ እነዚህ ዓላማዎች አሁን የምናደርጋቸው ዓላማዎች፣ በዚህ በጾመ ፍልሰታ የምታደርጓቸው ዓላማዎች፣ የምናደርጋቸው ዓላማዎች አንደኛው ጸሎት፣ ሁለተኛ ጾም፣ ሶስተኛ ምጽዋት፣ አራተኛ መልካም ተግባር፣ መልካም ምግባር፣ አራተኛ አንደበትን መግዛት፣ አንደበትን መግዛት፣ አንደበትን ገዝቶ መኖር። አያችሁ፣ ይሄ ዓላማ ነው።
ከዓላማችሁ አትዛቡ። ጸሎቱን ስታቆሙ ዓላማችሁን ትታችኋል ማለት ነው። ጾሙ ሲቆም ዓላማው ተቋርጧል ማለት ነው። ዘንግተነዋል ማለት ነው። ምጽዋቱ ሲቋረጥ ዓላማው ቆሟል ማለት ነው። አስራትን ማውጣት፣ አንደበትን መግዛት፣ እነዚህ በሙሉ ክርስቲያናዊ ዓላማዎች ናቸው። ሐዋርያው እንዲህ በማለት ይናገራል። አንዱን ዓላማ አድርጎ የሚጓዝ ሰው ጋብቻው ዓላማ ከሆነ ጋብቻውን አክብሮ መኖር አለበት። ትዳሩን አክብሮ መኖር አለበት። ሚስቱን አክብሮ መኖር አለበት። ቤተሰቡን አክብሮ መኖር አለበት። ቤተሰቡን እየናቀ ሚስቱን እያንጓጠጠ በትዳሩ መካከል እሾህ ሆኖ ክርስቲያን ነኝ ማለት አይቻልም። ትዳሩ የሰላም፣ የእግዚአብሔር ቤተሰቦች፣ ትዳር የያዝነው በደስታ ለመኖር ነው። ልንደሰትበት ነው። ልንነጫነጭበት አይደለም። በኑሮ ውጣ ውረድ ልንታረክበት አይደለም። ክርስትና በጋብቻ ውስጥ ራሱ የተቀደሰ ሊሆን ያስፈልጋል። ጋብቻችን ቅዱስ ነው። አኗኗራችን ምንጣፍ የለየን የለም፣ በር የዘጋን የለንም። ዝም ብለሽ ለልጆችሽ ኑሪ፣ ከአንቺ ጋር መኖር ሰልችቶኛል ያልናቸው የለም። ክርስቲያን ተብለን እንጠራለን። አሁን እኛ አዎ ብዙ እንሰማለን፣ ብዙ እናያለን፣ እናውቃለን። ትዳራችሁን ክርስቲያናዊ አኗኗር ይኑረው። እሱ ነው ክርስቲያናዊ አኗኗር ተብሎ የሚጠቀሰው። የመጀመሪያው ዓላማ ይህ ነው። ሁለተኛው ዓላማ፣ ሁለተኛው ክርስቲያናዊ አኗኗር ማለት ራስን በክርስቲያናዊ ማንነት መግለጽ ማለት ነው። ራስን በክርስቲያናዊ ማንነት መግለጽ ማለት ነው። ይህንን መድኃኒታችን ኢየሱስ ክርስቶስ በደንብ አድርጎ ይገልጸዋል። በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። ልብ አድርጉ። ብርሃናችሁ በሰው ሁሉ ፊት ይብራ ሲባል ጧፍ ይዛችሁ ከተማውን ተሽከርከሩ ማለት አይደለም። አምፖል ይዛችሁ ዙሩ ማለት አይደለም። ባትሪ ይዛችሁ ዙሩ ማለት አይደለም። መልካሙን ስራችሁን አይተው፣ ልብ አድርጉ የእግዚአብሔር ቤተሰቦች፣ የእኛ መልካም ስራ ለሌሎቹ አስተማሪ ነው። የእኛ ክፉ ስራ የሰበረው ብዙ ነው። ሃይማኖት ያዋርዳል፣ እኛም እንቀላለን። ስንሰክር እኛም እንዋረዳለን፣ ሃይማኖታችንም ይዋረዳል። ስንዘሙት እኛም እንዋረዳለን፣ ሃይማኖታችንም ይዋረዳል። ጋብቻችን ቅዱስ ካልሆነ፣ በሰፈር ውስጥ የመልካም ትዳር ባለቤቶች ካልሆንን እነሱም ብሎ ክርስቲያን እንባላለን። ክርስቲያኖችን እናሰድባለን፣ ቤተክርስቲያን እናሰድባለን፣ እኛም እንዋረዳለን። መልካም ስራ የእኛ መገለጫ ነው። ሌላ አንድምታ ተናገሩ፣ አራቱን ወንጌላት አንድምታ ተማሩና አስተምሩ አልተባለም። የሚያስተምር ያስተምራል፣ የሚመክር ይመክራል፣ የሚጸልይ ይጸልያል፣ የሚፈውስ ይፈውሳል፣ የሚሰጥ ይሰጣል። እኛ መልካም ተግባር ግን ለሁላችንም ያስፈልጋል። ያ ምንድን ነው? አስተማሪ ነው። እኔ እዚህ ቆሜ የማስተምረው መልካም ተግባር ከሌለኝ፣ በእናንተ ፊት የቆሸሸ ማንነት ካለኝ የማስተምረው እሬት ነው። ጥቅም የለውም። የማልኖረው ሕይወት ነው የማወራው፣ የማላደርገው ነው የምናገረው። ከመምህሩ እስከ ደቀ መዝሙሩ፣ ከምዕመኑ እስከ ካህኑ፣ ከትልቅ እስከ ትንሽ፣ ረጅም የለም አጭር የለም። መልካም ስራ የክርስትናችን መገለጫ ነው። መታያችን፣ መድመቂያችን፣ መዋቢያችን፣ ውበታችን፣ ሕይወታችን መልካሙ ስራችን ነው ወገኖች። ይህ መገለጫ ነው። ክርስቲያናዊ አኗኗር ማለት በዚህ አኗኗር መገለጥ ማለት፣ በዚህ መንፈሳዊ ማንነት መገለጥ ማለት መታየት፣ በሰፈራችን ቅድም እንዳልኳችሁ፣ በመስሪያ ቤታችን፣ በምንውልበት ቦታ፣ በምንሄድበት ቦታ፣ በምንገኝበት ቦታ፣ አዎ ክርስቲያን ሆኖ መዋል፣ ክርስቲያን ሆኖ ማደር፣ ክርስቲያናዊ ስራ መስራት ብቻ። ካለበለዚያ ግን አንገታችን ላይ ክር አንጠልጥለን እነሆ ጥምቀት ሲመጣ፣ ፍልሰታ ስትመጣ ነጠላ ለብሰን መተን እያስቀደስን ክፉ ስራችን ግን በዓለም ያየለ ከሆነ ክርስቲያናዊ አኗኗር የለም ማለት ነው። አኗኗራችን የተዛባ ነው ማለት ነው። ልናስተካክለው ያስፈልጋል። ሌላው ክርስቲያናዊ አኗኗር የእግዚአብሔርን ትእዛዝ መስማት፣ የእግዚአብሔርን ትእዛዝ ማክበር ማለት ነው። የእግዚአብሔር ትእዛዝ ደግሞ ማክበር ማለት ምንድን ነው ካላችሁኝ፣ እግዚአብሔርን መውደድ፣ እግዚአብሔርን መውደድ። በቃ እግዚአብሔርን መውደድ ካለ ትእዛዙን ለመፈጸም እንነሳለን። አሁን ብዙዎቻችን እግዚአብሔርን ትወዳላችሁ ቢል አዎ እንወዳለን እንላለን። ማንም እጠራዋለሁ የሚል የለም። እንወደዋለን። ወደህ ነው የምትወደው? ለነገሩ ማርያምን ወዳታለሁ አለ አንደኛው። ወደህ ነው የምትወዳት? ከግንድ የሚያጣጋ ልጅ አላት አለ። ስለዚህ ምንም አታደርግ፣ አንተን የሰራ ሰማይና ምድር የፈጠረ ነው።
አንወድም ያሉት ምን እንደደረሰባቸው እናውቃለን። በመጽሐፍም ተምረናል፣ በተግባርም እያየን ነው። ብዙ እናውቃለን። ወዳለ የምትወደው ትወደዋለህ። እግዚአብሔርን እወደዋለሁ እያሉ ግን እግዚአብሔር የማይወደውን ስራ መስራት እግዚአብሔር መውደድ አይደለም። ይሄ ሽንገላ ነው፣ ማታለል ነው፣ ውሸት ነው፣ ማስመሰል ነው። እግዚአብሔር ያውቀዋል፣ ሰው አያውቀው። በሰው ፊት ለፊት ልታታልል ትችላለህ። በሰው ፊት ለፊት ልትመስል ትችላለህ። ቅድስት ኤልሳቤጥና ቅዱስ ዘካርያስ እነሆ የመጥምቀ መለኮት የቅዱስ ዮሐንስ እናትና አባት በሰውና በእግዚአብሔር ፊት ቅዱሳን ነበሩ ይላል። የእግዚአብሔር ቤተሰቦች በሰው በእግዚአብሔር ፊትም ቅዱስ መሆን ያስፈልጋል። ሰው ፊት ስንታይ ቅዱስ ቅዱስ የሚያጫውተን፣ ቤት ስንገባ የቤት ውስጥ አልጋ የውጭ አልጋ የቤት ቀጋ የሆኑ ሰዎች ብዙ ሰዎች አሉ። እግዚአብሔርን ትወዳላችሁ ስላችሁ አዎ እንወደዋለን። ተጣሉ ስትባሉ እግዚአብሔር አይታረቀኝ የምትሉ ሰዎች የላችሁ? ሐሜትን ተው፣ ሽንገላን ተው፣ ክፉ አመልን ተው ሲባል እምቢ የሚል ሰው መጠጣቱ ላይ አለ፣ ዝሙቱ ላይ አለ፣ ተንኮሉ ላይ አለ፣ አድማው ላይ አለ። እግዚአብሔርን ግን እወዳለሁ። ይሄ ማታለል ነው። እግዚአብሔርን መውደድ ማለት የእግዚአብሔርን ትእዛዝ መስራት ማድረግ ማለት ነው። የእግዚአብሔር የሆነውን ሁሉ መውደድ ያስፈልጋል። እነዚህም ማክበር፣ መውደድ፣ መስተካከል፣ መመለስ፣ ወንድሞችን ማፍቀር። ይኸውላችሁ እግዚአብሔርን መውደድ ማለት መገለጫው ምንድን ነው ካላችሁኝ፣ ወንድምን መውደድ። ማንም ወንድሙን የማይወድ ቢኖር የማያየውን እግዚአብሔርን እወደዋለሁ ቢል እሱ አታላይ ውሸታም ነው ይላል። እግዚአብሔር ቤተሰቦች እግዚአብሔርን እንድንወደው፣ እግዚአብሔርን እንድናከብረው፣ እግዚአብሔርን እንድናፈቅረው፣ በክርስቲያናዊ አኗኗር እንድንኖር እግዚአብሔር ሁላችንም ይርዳል። የመከረን ያስተማረን የቅዱሳን አባቶቻችን አምላክ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።